አክሱም መሞት ለኔ ክብሬ ነው። ብርጋዴር ጄኔራል ለገሰ አበጀ። እኔ ለገሰ አበጀ ልጆቼ አልቀው ለወያኔ እጄን አልሰጥም። እንዲያውም በአክሱም ታሪካዊ ቦታ ላይ ምርኮኛ አልሆንም። ምርኮኛ እንዳልሆን አፄ ቴዎድሮስ አስተምረውኛል። ብርጋዴር ጄኔራል ለገሰ አበጀ እጄን አልሰጥም በማለት እስከ መጨረሻዋ ደቂቃ ተዋጉ፣ አዋጉ። ወያኔ ከነሕይወታቸው ለመያዝ ጥረት አደረገ፣ ግን አልተሳካም። ለመሆኑ የጄኔራሉ የመጨረሻ ደቂቃ ትንቅንቅ ምን ይመስል ነበረ? ለታሪክ ማስታወሻነት ለዛሬ ይዘንላችሁ ቀርበናል። የጄኔራሉን ታሪክ ያገኘነው ከሁለት የተለያዩ መጽሐፍት ላይ ነው። አንደኛው ትውልድ ያናወጠ ጦርነት ከሚለው በሻለቃ ንጋቱ ቦጋለ ከተጻፈው መጽሐፍ ላይ፣ ሁለተኛው ደግሞ የኤርትራና የትግራይ እንቆቅልሽ ጦርነት ከሚለው በመቶ አለቃ ታደሰ ቴሌሳልቫኖ ከተጻፈው መጽሐፍ ላይ ነው። የጄኔራሉን ሙሉ ታሪክ እነሆ። አክሱም መሞት ለኔ ክብሬ ነው። አዲስ የጥድፊያ ዘመቻ። የጥድፊያ ዘመቻው ዕቅድ እንደሚከተለው ነበር። ከኤርትራ በአድዋ አድርጎ ማይቀናጥልና ፈረስ ሰማይ አቅጣጫ አንድ አየር ወለድ ብርጌድ ሲንቀሳቀስ፣ አምስት ብርጌዶች የነበሩት ዋና ኃይል ውቅሮና ስንቃጣ የነበረውን ጠላት በመደምሰስ ወደ ምስራቅ አቅጣጫ እንዲቀጥልና ከደቡብ ሀገረ ሰላምንና አብዲን ከጠላት በማጽዳት ገለበዳ ተብሎ የሚታወቀውን መተላለፊያ ዘግቶ በሶስቱም አቅጣጫ ጠላትን በመክበብ መውጫ አሳጥቶ መደምሰስ የአዲሱ ዘመቻ ዓላማ ነበረ። የመከላከያ ዘመቻ መምሪያ ኃላፊ የነበሩት ሜጀር ጄኔራል ደምሴ ቡልቶ ዘመቻውን በማቀድና የቅርብ ቁጥጥር በማድረግ ለመምራት ወሰኑ። በእቅዱ መሰረት በሁለት አቅጣጫ የጠላትን ሰራዊት ከበባ ውስጥ ለማስገባት ተቻለ። የጠላት አብዛኛው ኃይል አንድ ላይ የተገኘበት አጋጣሚ በመሆኑ ለወሬ ነጋሪ አንድም የጠላት ወታደር እንዳይወጣና ፈቃደኛ ከሆነ እጅ እንዲሰጥ አሊያም እንዲደመሰስ ዘመቻውን የመሩት ጄኔራል ደምሴ ቡልቶ ጥብቅ መመሪያ ሰጡ። ጠላት የነበረው ምርጫ አንድ ብቻ ነበረ። የተከፈለውን ዋጋ ከፍሎ ከበባውን በጥሶ መውጣትና ሕልውናውን ማቆየት ነው። ከበባው እየጠበበ ሲሄድ በምስራቅ አቅጣጫ የተሰለፈውን የወገንን አጥቂ ኃይል በአነስተኛ ኃይል በመከላከል ብቸኛ መውጫቸው ወደ ሆነውና ገለበዳ ተብሎ በሚታወቀው የደቡብ አቅጣጫ አብዛኛው ኃይሉን በማዞር ጠላት ወገን ላይ የሞት የሽረት መልሶ ማጥቃት ሰነዘረ። ወሳኝ ውጊያ በማድረግ የወገንን ከበባ በመበጠስ ማስለቀቅ ቻለ። ጠላት ከበባውን ከበጠሰ በኋላ ጊዜ ሳያባክን ወደማይቀናጠል አቅጣጫ በመገስገስ ከጎኑ ረዳት ያልነበረውንና ከሰሜን ኤርትራ የተላከውን የአየር ወለድ ብርጌድ ነጥሎ ለመምታት ገጠመው። ከምስራቅ አቅጣጫ ማጥቃት የሰነዘረው የወገን ጦር በጠላት ከበባ ውስጥ የወደቀውን አየር ወለድ ብርጌድ ሊረዳው ባለመቻሉ በቁጥር 3 እጥፍ ከሚበልጠው ጠላት ጋር ረጅም ውጊያ በጀግንነት ተዋጋ። ጥይት አልቆበት በሳንጃ ሲሞሻለቅ ቆይቶ በመጨረሻ ላይ የቀረው ኃይል ለማፈግፈግ ተገደደ። የታቀደው ዘመቻ ከድል አፋፍ ደርሶ ከሸፈ። በኤርትራ ውስጥ የነበረው ሁኔታም በዚያኑ ሰሞን ወደ ከፋ ደረጃ ደርሶ ነበረ።
ዋናው ኃይል የተሰለፈበት በኤርትራ ቴክሲ የሚገኘው የናደው እዝ ግንባር በሻዕቢያ መመታቱ ትልቅ ድንጋጤ በመፍጠሩ በትግራይ ዘመቻውን የሚመሩት ጄኔራሎች አቋርጠው ወደ ኤርትራ ተመለሱ። በኤርትራና ትግራይ ውስጥ የነበረው ወታደራዊ ሁኔታ አሳሳቢነቱ ይበልጥ ጎልቶ የታየበትና አደጋው ይበልጥ ግልጽ እየሆነ የመጣበት ጊዜ ሆነ። በትግራይ ውስጥ ለታቀደው ዘመቻ መቺ ኃይል ሆኖ የነበረው ሶስተኛ ክፍለ ጦር አፋቤት ግንባር በተፈጠረው ሁኔታ ምክንያት ወደ ኤርትራ ከረን ግንባር እንዲመለስ ታዘዘ። የሶስተኛ ክፍለ ጦር ወደ ኤርትራ መመለስ ለጠላት የበለጠ ምቹ ሁኔታዎችን ፈጠረለት። ሰራዊቱ በዘመቻው ያስመለሳቸውን ከተሞች መልሶ በእጁ አስገባ። ማጥቃቱን በማስፋት በምዕራብ ትግራይ የነበሩትን የ17ኛ ክፍለ ጦር ተነጣይ ብርጌዶች አንዱ ከሌላው እንዳይረዳዳ አድርጎ መታቸው። የመቀሌ አዲስ አበባን መንገድ እንደገና ሙሉ ለሙሉ መዝጋት ቻለ። መቀሌ በጠላት ከበባ ውስጥ ድጋሚ ወደቀች። ሶስተኛው አብዮታዊ ሰራዊት በሚል ስያሜ አዲስ እዝ የተቋቋመው ከዚህ በኋላ ነበር። ትግራይ እዝ፣ ሰሜን ምዕራብ እዝ፣ ሰሜን ምስራቅ እዝ ተብለው ይታወቁ የነበሩ ክፍሎች 603ኛ፣ 604ኛ እና 605ኛ ኮር በሚል ስያሜ በሶስተኛው አብዮታዊ ሰራዊት እዝ ስር ሆኑ። የሰራዊቱ አዛዥ ሆነው የተሾሙት ሜጀር ጄኔራል ሙላቱ ነጋሽ ሲሆኑ ወታደራዊ እዝና አስተዳደሩን አጣምረው በበላይነት የሚመሩት ለገሰ አስፋው መሆናቸው ሹመቱ በይፋ ተነገረ። መከላከያ ሚኒስቴርን ከእዝ ጥግ ውጪ በማድረግ በለገሰ አስፋው አማካኝነት ግንኙነቱን ቀጥታ ከሀገሪቱ ፕሬዝዳንት ጋር ብቻ ያደረገ አዲስ አይነት መዋቅር ሆነ። በኋላ ላይ እንደታየውም አንዱ በሌላው ላይ እያመካኘ አሰራሩን ተጠያቂ በማድረግ ለሰራዊቱ ሽንፈት ጥርጊያ መንገድ የከፈተ መዋቅር ነበረ። የሰራዊቱ እዝ ከመቋቋሙ በፊት የትግራይ እዝ ሲመሰረት አስተዳደሩንና የሰራዊቱን እዝ በማጣመር እንዲመሩ የክፍለ ሀገሩ የበላይ አስተዳዳሪ ተብለው ሜጀር ጄኔራል ከፈለኝ ይብዛው ተሹመው ጥቂት ጊዜ መርተዋል። ጊዜው አጭር ከመሆኑም በላይ ብዙም የተሳካ የአስተዳደር ጊዜ አላሳለፉም። ጠላት ለረዥም ዓመታት ሊረግጣቸው ያልቻላቸውን ከተሞች በመቆጣጠር ሕዝቡን በዓላማው ስር ለማደራጀት ሰፊ ዕድል አገኘ። ለውጊያ የሚሆን ስንቅና ትጥቅም በተሻለ ሁኔታ ማደራጀት የሚችልበት አጋጣሚ ተፈጠረለት። በተለይም በትግራይ ምዕራባዊ ዞን የሚገኙትን አድዋ፣ አክሱምንና ሽሬን ለመቆጣጠር በተካሄደው ውጊያ ብዙ መስዋዕትነት ከመክፈሉም በላይ የትግራይ እዝ ምክትል አዛዥ የነበሩት ጄኔራል ለገሰ አበጀ አመራር ሊሰጡ በማይችሉበት ሁኔታ ውስጥ በመውደቃቸው ጦሩንም ሆነ ራሳቸውን ሳያድኑ በውጊያው ላይ ተሰዉ። በአካባቢው ውጊያ እንደተከፈተ መመሪያቸውን ሽሬ እንደስላሴ ያደረጉት የ17ኛ ክፍለ ጦር አዛዥ ጄኔራል አርአያ ዘርአይ ወደ አክሱም መሄድ ባለመቻላቸው ምክትል አዛዣቸውን ላኳቸው። ሁኔታዎችን በቅርብ ይከታተል የነበረው ትግራይ እዝ ጄኔራል ለገሰ አበጀና እኔ በቦታው ተገኝተን ውጊያውን እንድንገመግምና ድጋፍ ለመስጠት ታዘዝን። በወቅቱ የመቀሌ ከተማ ስጋት ላይ ወድቆ ስለነበረ በከተማዋ ዙሪያና አካባቢው የነበረው ሰራዊት የቦታ አያያዝና የምሽግ ስራ ጥንካሬ እንድመለከትና ማጠናከሪያ እርምጃ እንድወስድ ታዝዤ ሌሎች መኮንኖችን ይዤ እየሰራው ባለሁበት ሁኔታ የሬዲዮ ጥሪ ደረሰኝ። የጀመርኩትን ስራ አቋርጬ ወደ ታዘዝኩበት ለመሄድ ተዘጋጅቶ ይጠብቀን ወደ ነበረው ሄሊኮፕተር ለመድረስ ቢያንስ ከግማሽ ሰዓት በላይ ይፈጅ ነበረ። አክሱም የነበረው ሁኔታ ጊዜ የማይሰጥ መስሎ የታያቸው አለቆች ሐሳባቸውን በመለወጥ በእኔ ምትክ በአካባቢው ያገኙትን የኮሩን ወታደራዊ ደህንነት ኃላፊ እንዲሄድ አዘዙት። አየር ማረፊያ ስደርስ ጄኔራል ለገሰንና የተካኝን መኮንን የያዘችው ሄሊኮፕተር 10 ደቂቃ ቀደም ብላ መብረሯ ተነገረኝ። አክሱም የነበረውን ውጊያ ገምግመው ለበላይ የውሳኔ ሐሳብ እንዲያቀርቡና የሚያምኑበትን ውሳኔ እንዲሰጡ የተላኩትን ጄኔራል ለገሰን ሄሊኮፕተሩ ውጊያው መሃል ጥሏቸው ተመለሰ።
ሰራዊቱ በተበታተነ ሁኔታ ውጊያ ላይ ስለነበረ እዝና መገናኛ መስርተው ጦሩን የሚመሩበት የእዝ ሰንሰለት አልነበረም። ጠላት የአክሱም ከተማን ለመቆጣጠር የበለጠ እየቀረበ በሄደ ቁጥር ጄኔራል ለገሰ ሁኔታው ከቁጥጥር ውጪ መሆኑን ከተረዱ እንዲመለሱ ታዘዙ። እንዲመልሳቸው ከታዘዘው ሄሊኮፕተር ውስጥ ሆኖ የሬዲዮ ግንኙነት ከጄኔራል ለገሰ ጋር መመስረት ተችሎ ነበር። የእዙ አዛዥ ትዕዛዝ መሆኑንና በአስቸኳይ ወደ መቀሌ እንዲመለሱ ቢገለጽላቸውም እንደማይመለሱ ለእዙ አዛዥ ደጋግመው ገለጹ። ማድረግ ያለብኝን ሁሉ አደርጋለሁ። በዚህ ታሪካዊ ስፍራ መሞት ለእኔ ክብር ነው። አክሱም የኢትዮጵያ ስልጣኔና ታሪክ መሰረት ናት። በዚህ ታሪካዊ ቦታ ላይ የሚፋለመውን ሰራዊት ትቼ ልመጣ አልችልም። የሚቻላችሁ ከሆነ እርዳታ ሊሰጥ የሚችል ተጨማሪ ኃይል ይላክልኝ። አቋሜ ይኸው ነው። ለውጥ ከሌለ በስተቀር ካሁን ወዲህ ከመስመር ውጪ ነኝ በማለት የማይመለሱ መሆናቸውን ለእዙ አዛዥ በድጋሚ አስታውቀው ሬዲዮናቸውን ዘጉ። በያዝነው መገናኛ ሬዲዮ ሁኔታቸውን እንከታተል ስለነበረ ጄኔራል መኮንኑን ለመመለስ የተደረገው ጥረት አልተሳካም። አክሱምና አድዋ የነበረውን የ86ኛና 114ኛ ብርጌድ እንዲሁም ከ3ኛ ክፍለ ጦር ተቀንሶ ቀርቶ የነበረውን ከአንድ ሻምበል የማይበልጥ ጦር ያስተባብሩ የነበሩት የ17ኛ ክፍለ ጦር ምክትል አዛዥ በነበረው ሁኔታ ተስፋ በመቁረጥ ጦሩን ማስተባበር አቁመው መገናኛ መስመራቸውን ቆርጠው የት እንዳሉ ሳይታወቅ ቀርቶ ነበረ። ከውጊያው መሃል አምልጠው የመጡ መኮንኖች ሪፖርት መሰረት በመጨረሻ እንደተማረኩ ታወቀ። እጃቸውን ላለመስጠት የወሰኑት መኮንኖች ከጄኔራል ለገሰ ጎን በመሆን እስከ መጨረሻው ሲፋለሙ ከቆዩ በኋላ ከመካከላቸው አምልጦ የወጣው መኮንን እንዳረጋገጠው የጠላት ከበባ እየጠበበ በሄደ ጊዜ ጄኔራል ለገሰ ለመኮንኖቹ መልእክት አስተላለፉ። እንደ ቴዎድሮስ በጀግንነት የምትሞቱ እኔን ተከተሉኝ በማለት ሽጉጣቸውን ጠጥተው ወደቁ። የተወሰኑ መኮንኖች ተመሳሳይ እርምጃ ሲወስዱ፣ ቀሪዎቹ ወደ አድዋ አምልጠው ሊገቡ ቻሉ። በትግራይ ውስጥ ጸጥታ በማስከበር ለዓመታት የቆየውን የ16ኛ ክፍለ ጦር የመሩት ጄኔራል ለገሰ የመጨረሻውን ደቂቃ እንኳን ረዥም ዓመታት ካዘዙት ጦራቸው ጋር ቢሆን ኖሮ የተሻለ ሥራ በሰሩ ነበረ በማለት የሚያውቋቸው ሁሉ በጸጸት አስበዋቸዋል። በትግራይ በአጭር ጊዜ ውስጥ እየከፋ ሄዶ የነበረውን ወታደራዊ ሁኔታ እጅግ አሳንሰው ይመለከቱ የነበሩ የሀገሪቱ ባለስልጣኖች በመጨረሻው ሰዓት ሁኔታውን ለመለወጥ ብዙ ሲቸገሩ ተስተውሏል። በክፍለ ሀገሩ የተፈጠረው ሁኔታ አደገኛነት ሪፖርት በተደረገላቸው ቁጥር ሰራዊት እንደሌላቸውና በነበረው ኃይል ብቻ መወጣት እንዳለብን ይነግሩን ነበረ። መቀሌ በጠላት ከበባ ውስጥ ከገባ በኋላ ግን በአጭር ጊዜ አራት ክፍለ ጦር ለማሰባሰብና አዲስ ግንባር ለመክፈት ቻሉ። በሰሜን ኢትዮጵያ በተካሄዱት ጦርነቶች ሁሉ ዋናው ችግር እዚህ ላይ ነበረ። ጠላት ሳይጠነክርና መሬት ሳይዝ በመምታትና ሁኔታዎቹ ከአንዱ ወይም ከሌላው ጦር ቁጥጥር ውጭ ሆነው የሰውና የንብረት ኪሳራ ከመድረሱ በፊት እርምጃ መውሰድና ችግሩ ከደረሰ በኋላ ከመላው ሀገሪቱ ውስጥ ጦር አሰባስቦ ውጊያ በመክፈት መሃል የነበረውን ልዩነት የማረም ችግር ተስተውሏል። ትግራይ ውስጥ የተፈጠረው ወታደራዊ ሁኔታ የመጠንም ሆነ የአይነት ለውጥ ያሳየበት ወቅት ላይ ከመድረሱም በላይ ጠላት በነደፈው ወታደራዊ ስትራቴጂው ቅደም ተከተል መሰረት ከፍተኛው ደረጃ የደረሰበት ወቅት ነበረ። በከባድ መሳሪያዎች በመታገዝ conventional ውጊያዎች ማድረግ የሚችልበት አቅም አዳበረ። በክልሉ የነበረውን ወታደራዊ ሁኔታ ሲያናንቅ የቆየው መንግስት ለሕልውናው አስጊ እንቅስቃሴ መሆኑን እጅግ ዘግይቶ ተረዳ። በዚህ ምክንያት የሰራዊት እዝ በማቋቋምና ሁኔታውን ሊለውጡልኝ ይችላሉ ብሎ ያመናቸውን መሪዎች መድቦ አዲስ የትግል ግንባር ከፈተ።
ነገር ግን አልተሳካም ይሉናል ትውልድ ያናወጠ ጦርነት በሻለቃ ንጋቱ ቦጋለ በተጻፈው መጽሐፍ ላይ። አሁን ደግሞ በቦታው ነበርኩ፣ ጄኔራሉ ሲሞቱ በዓይኔ አይቻለሁ የሚለው የታጋይ ምስክርነትን መቶ አለቃ ታደሰ ቴሌ ሳልቫኖ የኤርትራና ትግራይ እንቆቅልሽ ጦርነት በሚለው መጽሐፋቸው ላይ እንደሚከተለው አስፍረውታል። እኛም ለታሪክ ማስታወሻነት ይዘንላችሁ ቀርበናል። አብራችሁን ቆዩ። መንግስት በ1980 ዓ.ም ግንቦት ወር ላይ አክሱም 86ኛ ሚሊሺያ ብርጌድ እና 114ኛ ሚሊሺያ ብርጌድ ለአክሱም ዙሪያ ጥበቃ መድቦ ነበረ። ይህ ጦር አድዋ፣ አክሱም፣ ውቅሮና ሰለክላካን ይቆጣጠር ነበረ። ሰፊ ቀጠናና በከተማ ዙሪያ ጥበቃ ብቻና በመንገድ ጥበቃ ስራ ብቻ የተሰማራ ነበረ። 86ኛ ሚሊሺያ ብርጌድ አክሱም ላይ፣ 114ኛ ብርጌድ ደግሞ በአድዋ፣ በሁለቱ መካከል ያለው ርቀት 25 ኪሎ ሜትር አይበልጥም። መደበኛ ጥበቃ ያደርግ ነበረ። በታጋይ ሀየሎም አርአያ የበላይ ወታደራዊ አመራር ሰጭነትና በታጋይ ፍስሐ ኪዳኔ ብርጌድ አዛዥነት ወያኔ ግንቦት 19 ቀን 1980 ዓ.ም እኩለ ሌሊት በአክሱምና በአድዋ ላይ ማጥቃት ይሰነዝራል። በስፍራው ለጥበቃ ስራ የተሰማሩ 86ኛና 114ኛ ብርጌዶች ሽሬ ላይ የሰፈረ 17ኛ እግረኛ ክፍለ ጦር አካል ናቸው። የክፍለ ጦሩ አዛዦችም ብርጋዴር ጄኔራል አርአያ ዘርአይ ነበሩ። ብርጋዴር ጄኔራሉ በዚህ ዕለት በሽሬ አዲ ዳዕሮ ግንባር ወያኔ የማስመለስ ጦርነት ስለከፈተ ሽሬ ላይ ሆኖ ውጊያውን ለመምራት የወሰኑ ሲሆን፣ ምክትላቸው ሌተናል ኮሎኔል አሳምነው በዳኔ የአክሱምን ውጊያ እንዲመሩ ከአንድ ሻለቃ ጦር ጋር አክሱም ላኳቸው። ጦርነቱ ግንቦት 20 ቀን 1980 ዓ.ም በማየሉ በወቅቱ የትግራይ እዝ ምክትል አዛዥ የነበሩት ብርጋዴር ጄኔራል ለገሰ አበጀ ውጊያውን ለማስተባበር ከመቀሌ በሄሊኮፕተር ወደ አክሱም ይሄዳሉ። ውጊያውን ለመምራትና በአሸናፊነት ለመወጣት የጄኔራሉ ምኞት ነበረ። አክሱም ሲደርሱ የአክሱም አየር ማረፊያ በጠላት መያዙን ከወገን ጦር በመገናኛ ሬዲዮ ያረጋግጣሉ። ሌላ ቦታ ለማረፍ ፓይለቱ ባለመቻሉ ወደ መቀሌ ለመመለስ ይሞክራል። በዚህን ጊዜ ብርጋዴር ጄኔራል ለገሰ አበጀ ልጆቼ በጦርነት እያለቁ እኔ ወደ መቀሌ አልመለስም ብለው ፓይለቱን ያስገድዱታል። በያዙትም ሽጉጥ በፓይለቱ ጆሮ ግንድ ላይ ደቅነው ያስጨንቁታል። መላ ያጣው ፓይለት አክሱም መሃል ከተማ አደባባይ ላይ ያርፋል። ጄኔራሉንም ያወርዳል። አብረው ተሳፍሮ የነበሩትም ከሄሊኮፕተሩ ይወርዳሉ። ፓይለቱም ወደ መቀሌ በሰላም ይመለሳል። ሄሊኮፕተሯ ማረፏን ያየ የወያኔ ሰራዊት ወደ ስፍራው ይገሰግሳል። ጄኔራሉንም ከአምስት ሌላ ወታደሮች ጋር ያገኟቸውና እጅ እንዲሰጡም ይጠይቋቸዋል። እኔ ለገሰ አበጀ ልጆች ያልቀው ለወያኔ እጄን አልሰጥም። እንዲያውም በአክሱም ታሪካዊ ቦታ ላይ ሆኜ ምርኮኛ አልሆንም። ምርኮኛ እንዳልሆን አፄ ቴዎድሮስ አስተምሮኛል በማለት ነጥብ 38 ሽጉጣቸውን ጠጥተው ወደቁ። የሻለቃ ማዕረግ የነበረው ከእርሳቸው ጋር የሄደው የዘመቻ መኮንንም በታጠቀው ሽጉጥ ራሱን ገደለ። ሌሎቹም ተያዙ። ለመሆኑ በቦታው የነበረ የወያኔ ታጋይ ምን ተመለከተ? ያየውን በዚህ መልኩ ደግሞ እሱም ያስቃኘናል። ቃለ ምልልስ ከወያኔ ታጋይ ጋር። ስለዚህ ጉዳይ ስሙን መጥቀስ ያልፈለገ አንድ የወያኔ ታጋይና በአሁኑ ወቅት በመከላከያ ሚኒስቴር የሙሉ ኮሎኔልነት ማዕረግ ያለው ጥር 21 ቀን 2005 ዓ.ም ስለ ግንቦት 20 ቀን 1980 ዓ.ም በአክሱም የጄኔራሉን አሟሟት አስመልክቶ እንደሚከተለው ገልጿል።
ሄሊኮፕተሯ ይላል ታጋዩ ሲጀምር፣ ሄሊኮፕተሯ ከመቀሌ አቅጣጫ መጣች። እናም በአክሱም ላይ አንዣበበች። ታጋይ አየሎም የጄኔራል ለገሰ አበጀን የጦር ሜዳ ሬዲዮ ጠልፎ ስለነበረ ጄኔራሉ ከምድር የሚያደርገውን ግንኙነት ይከታተል ነበረ። በወቅቱ ጄኔራሉን ከነነፍሱ እንድንይዘው በአክሱም የተሰማራ የወያኔ ሰራዊት አዛዥ ታጋይ ፍስሐ ኪዳኔ ጄኔራሉን እንዲማርካቸው፣ ከገደላቸው ግን እንደሚገደል ሀየሎም ጥብቅ ትዕዛዝ ይሰጡታል። ታጋይ ፍስሐ ኪዳኔም ጄኔራሉን ከነሕይወታቸው ለመያዝ ከፍተኛ ጥረት ያደርጋሉ። ጄኔራሉን በቁጣ እኔ የወያኔ ወንበዴ ምርኮኛ አልሆንም በማለት ሽጉጣቸውን ጠጥተው ይሞታሉ። በጄኔራሉ ሞት ታጋይ አየሎም በጣም ተበሳጨ። ከዚያም የደርግ የጦር ምርኮኛና የወያኔ ሰራዊትን አስተባብሮ በአክሱም ቤተክርስቲያን በክብር እንዲቀበሩ ያደርጋል። ሌተናል ኮሎኔል አሳምነው በዳኔ ግን ታጋይ ፍስሐ ኪዳኔ በሚመራው የወያኔ ሰራዊት ተማርከዋል። አክሱም መሞት ለእኔ ክብሬ ነው። እኔ ለገሰ አበጀ ልጆቼ አልቀው ለወያኔ እጄን አልሰጥም። እንዲያውም በአክሱም ታሪካዊ ቦታ ላይ ምርኮኛ አልሆንም። ምርኮኛ እንዳልሆን አጼ ቴዎድሮስ አስተምሮኛል ብለው ብርጋዴር ጄኔራል ለገሰ አበጀ በዚህ መልኩ ሕይወታቸውን አጠፉ። እኛም ለታሪክ ማስታወሻነት ይረዳን ዘንድ የእሳቸውን ታሪክ አቀረብንላችሁ። የዛሬውን በዚያ በቃን። ይህም የኢትዮጵያ ታሪክ ነው።